ክቡራን የቻናላችን ቤተሰቦች እንደምን ሰነበታችሁ? እንደምታውቁት እየተዝናናችሁ ቁም ነገር የምታገኙበት ቪዲዮ ከአሁን በፊት ከቁጥር 1 እስከ ቁጥር 6 ይዘንላችሁ ቀርበናል። ያሬድ ቲዩብ በርካታ ነገሮችን ይዞ ይቀርባል። መዝናኛ አንድ ነው። ሁለተኛው ደግሞ ጤና ነክ የሆኑና በተለይ የሚጠቅሙን የምግብ አይነቶችን እነሱንም ይዘንላችሁ እንቀርባለን። ምግቦቹ ምን ምን ጥቅም አላቸው፣ በተለይ ፍራፍሬዎቹ ስንመገብ ምንድን ነው የምናገኘው ጥቅም የሚለው፣ እንዲሁም በየመሃሉ ደግሞ ምክር አዘል በተለይ መረጃ ማናገኝባቸው ለቪዛ interview ምን ያስፈልጋል፣ እንዲህ እንዲህ አይነት ኦንላይን ላይ ወይም ዩቲዩብ ላይ ካሁን በፊት ያልተሰሩና ማታገኟቸውን መረጃዎች እያቀረብን ነው። ለወደፊቱም እነዚህን ይዘን እንቀርባለን። ለዛሬ ግን የምትዝናኑበትን እየተዝናናችሁም ቁም ነገር የምታገኙበትን ነን።
ቁጥር 7ን ይዘን መተናል። እናንተ በትዕግስት ዘና ፈታ ብትን እያላችሁ ተከታተሉን፣ ማበረታቻም ስጡን። አሁንም እየሰጣችሁን ነው። በጣም ነው የምናመሰግነው።
ስለዚህ እንደተለመደው እናንተ subscribe፣ like እና share ማድረጉን ቪዲዮአችንን ተወደዳችሁት እንደዛ አድርጉ። ከአሁን በፊት የምትሰጧቸውን አስተያየቶች መነሻ እያደረግን እያስተካከልን እያሻሻልን እየመጣን ነው። ለወደፊቱም በምትሰጡን አስተያየት መሰረት እንሄዳለን። አሁን ወደ መዝናኛ ቁጥር 7 አለፍን። ይህ እየተዝናኑ ቁም ነገር የሚያገኙበት ቪዲዮ ቁጥር 7 ነው።
ቆይ ፓርላማ ሲያልቅ ለምንድን ነው መዶሻ የሚመታው
ብለህ ስትጠየቅ ያው የተኙትን ለመቀስቀስ ነው ይላል። የሚገርም እኮ ነው። ምን ይላል? ድሮም ያው እና አባዱላ ሲመቱት እናውቃለን ፓርላማው ላይ እና መዶሻ ለምንድን ነው ፓርላማ ጉባኤው ሲያልቅ ሁልጊዜ የሚመታው ብሎ ሲጠይቅ መልሱ ምን ብሎ መለሰ? እንግዲህ ፍራሽ አዳሽ እያልን የምናውቀው ኮሜዲው ምን አለ? የተኙትን ለመቀስቀስ ፓርላማ ውስጥ ብዙ የሚተኛ ሰው አለ እያለ ነው። ውሳኔ የማይሰማ ብዙ ሰው አለ፣ የማይወስን እያለ ነው።
ሌላው ቁም ነገር አዘል ህይወት የትግል መድረክ ነች፣ ተስፋ ያልቆረጠ የፈለገውን ያገኛል ይላል።
እውነት ነው። ህይወት ብዙ ውጣ ውረድ አለ። ነገር ግን እስከ መጨረሻው ለጸና ሰው ነው የፈለገው ጋር የሚደርሰው። አቋርጦ የተወውን እሱም የሚፈልገውን ሳያገኝ ተቋርጦ ይቀርበታል ማለት ነው።
ለጓደኛ ሽምግልና ሂደህ ምን አለው ስትባል
ከዘረኝነት የጸዳ አስተሳሰብ አለው ይላል። ሚስት ሊያጩ ሂደው ነው። የሚገርመው ነገር ሲጠየቁ ምንድን ነው እስኪ ጓድ ሰውየው ያለው ምን አለው እስኪ ብሎ የሚስቲቱ ቤተሰቦች ሲጠይቁ ከዘረኝነት የጸዳ አስተሳሰብ አለው። በእውነቱ ይህ ትልቅ ነው። በዚህ ዘመን ዘረኝነት የጸዳ ሰው ማግኘት ከባድ ስለሆነ ነው።
አሜሪካ ኢትዮጵያ ላይ መዛቷን ስትሰማ ይላል።
ምን ይላል እዚህ ላይ ጀለስ? በቄሮ ዱላ ይላል፣ በጎጃም ድግምት፣ በወያኔ ተንኮል አፈር ድሜ ነው የምናግጣት ነው የሚላት። ስለዚህ አሜሪካ ወዮላት እያላት ነው። የሚገርመው ነገር መጠንቀቅ አለባት ነው የሚለው አሜሪካንን።
ሌላው ቁም ነገር አዘል የታገሰች ህይወት አንድ ቀን የደስታ ባለቤት ትሆናለች ይላል።
ቅድም ካላችሁ ጋር ይመሳሰላል። ሰው ከታገሰ አንድ ቀን የጠበቀውን ነገር ማግኘቱ አይቀርም፣ የደስታ ባለቤት ይሆናልና ትዕግስት በተለይ ትልቅ ነው። ፍሬዋም ጣፋጭ ናት ማለት ነው። ታግሶ የቆየ ሰው ፍሬዋ ጣፋጭ ነው፣ ጥሩ ነገር ያገኛል።
ሌላው ከሆነ ጣሊያናዊ ጋር እያወራህ በመሀል ላይ
ጣሊያናዊ ታያችኋል። እዚህ እንዲህ ወዝ በወዝ ነው መሀል ላይ እያወራ እያለ ኢትዮጵያን ታውቃታለህ ስትለው ትዝ ይለዋል አድዋ ላይ ድል የተደረጉትና ጣሊያን ሁልጊዜም አድዋን ድል ሲሰሙ ይደነግጣሉ። ጣሊያን ብቻ አይደለም ነጮችና እንዲህ ወዝ በወዝ ይሆናሉ ይላል። ይህም በጣም funny ና መልእክት አዘል ነው።
የሚቀጥለው ሰዎች በሊቨርፑል በዋትፎርድ 3-0 እየተመራ ነው።
ሊቨርፑል በዋትፎርድ ጨዋታ ላይ እያሉ ገና ጨዋታው አላለቀም፣ 3-0 እየተመራ ነው ሲባል ምን አለ ጀለስ? አይ መጨረሻው ዘመን ደርሷል ማለት ነው ይላል። የሚገርም እኮ ነው።
ሌላኛው ቁም ነገር አዘል ስለ እናትነት ነው።
ታያላችሁ እንግዲህ ዶሮዋ ምን ያህል ክንፏን ዘርግታ ልጆቿን እንደሰበሰበች፣ ልጆቿን እንዲህ ሰብስባ እናትነት ምን ያህል ዋጋ እንደሚከፈልበት ከሚበላ ነገር፣ ከጠላት፣ ከብርድ፣ ከዝናብ፣ ከብዙ ነገር እሷን ራሷን አጋልጣ ልጆቿ እንዴት እንደምትንከባከብ ያሳያል።
ሌላኛው ስለ ጾምና ስለ ፍስክ የምናየው ሲታሰር ወደ እኔ ሲፈታ ወደ እሱ ይላል።
በየአይነት ነው እንዲህ የሚለው። ሽሮ ምን አለ? ሰው ሁሉ ይገርመኛል። ጾም ሲገባ እየሮጡ ወደ እኔ ይመጣሉ አለ። ጾም ሲፈታ ወደ ጥብሳቸው ወደ ስጋቸው ይሮጣሉ ይላል።
ሌላኛው አሜሪካ ኢትዮጵያ ላይ እጇን ታንሳ ይላል።
አሊያ ይላል እግሩን ጠርጌ ብጥለው ተጠያቂ አይደለም ይላል። እንግዲህ እያያችሁ ነው። ነጩ ጥቁሩን እጁን ጭኖበት ነው ያለው። የሚገርመው ነገርና እንግዲህ ጥቁሩን ኢትዮጵያዊ ነው እያሉት ነው፣ ነጩን አሜሪካዊ ነው ብለውት ነው። እግሩን ጠርጌ ነው ምጥለው እኔ ላይ ታላነሳ ይላል።
ሌላው ማታ ጆርዳን ብለው የሸጡልኝ ጠዋት ሳየው
እንግዲህ ጀለሴ ጫማ ገዝቶ ነው፣ ጠዋት ማታ ጆርዳን ነው ብለው brand ነው ብሎ ይዞ መጥቶ ጠዋት ሲያየው ጀትሊን ይላል። የሚገርም ነገር ነው። እሱ ያሰበው ጆርዳን brand ጫማ የገዛ መስሎት ነው። ጠዋት ግን ሲያየው ጀት ወይ ሰክሮ ነበር ወይ በደንብ አላየውም። እንዲህ ይላል ደግሞ ሌላው፣ ሀብታም chick ጠብሰ የድሮ ጓደኛ ለልደት የ V8 ነው የሰጠኝ፣ አንተስ ምንድን ነው ስጦታ የምትሰጠኝ ስትልህ ሲያየው ጨንቀውና በይ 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 የድሮ ፍቅረኛሽን ነው የምሰጥሽ ነው የሚላት። የድሮ ፍቅረኛሽ እሰጥሻለሁ እንጂ እናቴ እኔማ እንኳን V8 መኪና የምገዛበት ላዳ የምገዛበት ወይም ባጃጅ የምገዛበትም ስለሌለኝ ያለኝ ምርጫ ይላታል። ይሄው ራሱን የድሮ ፍቅረኛሽን አመጣልሻለሁ ይላል።
ሌላው ደግሞ አድዋ የጥቁር ሕዝብ ኩራት ይላል።
እውነት ነው። በዚሁ አጋጣሚ አድዋ ወቅት ነውና እንኳን አደረሳችሁ፣ እንኳን አደረሰን። ጥቁር አፍሪካውያንን አንገት ቀና ያሰኘ፣ ነጮችን አንገት ያስደፋው አድዋ እውነትም የጥቁር ሕዝብ ኩራት ነው። ሌላው እንዲህ ይላል። Send የሚለውን ሰነድ ብሎ ያነበበው ልጅ እኮ ይላል። እንግዲህ send የሚለው SEND የሚለውን ምንድን ነው የሚለው ስትለው ሰነድ። የት ነው የተመረቅ ስትለው እዴ ሪፍት ቫሊ እንዲያውም ይላል 3.8 አምጥቼ ነው የተመረቅኩት ይላል። በተለይ የግል ትምህርት ቤቶችን ያላቸውን የጥራት መውረድ ሲያሳይ ነው። እዚህ ጋር ደግሞ እንዲህ ይላሉ። ወንድና ሴት ናቸው በጓደኝነት የነበሩ። ፍቅርዬ አርግዣለሁ እኮ ስትለው በይ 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 ዛሬውኑ አስወርጅ ይላታል። እሷ ምን ትለዋለች? ቤተሰቦቼ ያወረሱኝ 10 ሚሊዮን ብር እኮ ግን ልጁን ለማሳደግ ከበቂ በላይ ነው ስትለው ማሬ እኔ እኮ አስወርጅ ያልኩሽ ሕፃኑን ሳይሆን ውስኪ ነው ይላታል። እንግዲህ እንዲህ እንዲህ እያልን የዛሬ መዝናኛ ቁጥር 7ን በዚህ ጨረስን። እናንተ ፕሮግራማችንን ከወደዳችሁት subscribe እያደረጋችሁ አበረታቱን።
በጣም እናመሰግናለን። በትዕግስት ተከታተሉን። በሚቀጥለው በቁጥር 8
እስከምንገናኝ የዛሬን በዚህ ጨረስን። Bye bye። ሰላም ሁኑ።